የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጽር ውጪና ከመስቀል አደባባይ ውጪ በየሰፈሩ እንዳይከበር፣ በየሰፈሩ ባንዲራ፣ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት ፈጽማል።
ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ።
ሰላም ጤና ይስጥልኝ ቤተሰብ ነው ቆያችሁልኝ። በአዲስና ወቅታዊ መረጃ ተመልሼ መጣሁ። እዚሁ የምንመለከተው እንግዲህ የመስቀል በዓል አስመልክተው የትኛውም ክርስቲያን በቤቱ ውስጥ መስቀልን ማክበር እንደማይችል የሰማን ነው የምንገኘው። እንደዚሁም ደግሞ ሁሉም ክርስቲያን እሬቻ መሄድ አለበት የሚባል ነገር የሰማን እንገኛለን። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ ከአባቱ በሚደርስባቸው ግፍ የተነሳ እንግዲህ ቤተክርስቲያን ድምፅ አንሆንም እያሉ የሚገኙ ኦርቶዶክሲያን እንዳሉ ሁላችን የምናውቀው ነገር ነው። እነሱን አስመልክቶ መምህራችን መምህር ዲያቆን ሄኖክ ያስተላለፈው ድንቅ መልእክት አለ። እሱን የምናዳምጠው የሚሆነው።
የአምላካችንን ቤት ከቶ አንተውም አለ።
እንደዚሁም ደግሞ የሰውዬ እንግዲህ አላርፍም ብሎ አሁንም ይሳደብ ነው የሚገኘው። የእሱንም ጉዳይ የምንመለከት ይሆናል። በድጋሚ ሁላችሁም ቪዲዮ like ና share ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ መጀመሪያ እንደ መግቢያ ይሄን ቪዲዮ እንመልከት።
ወደፊት የሚያጠኑ የልጅ ልጆቻችን ሲመጡ ምን አይነት ክፉዎች እንደነበር ሊያውቁ ይገባል። አሁንም የምመሰክረው ይሄንኑ ነው። የትኛውም የሃይማኖት አባት እኔ ፊት ሊቆም አይገባውም ነበር። ምክንያቱም ከሽፏል። የከሸፈው በራሱም በሚያስተምረውም ሰው ነው። እንዴት እንዲህ ይደረጋል? እንዴት አንድ የሃይማኖት አባት እናጣለን ገጀራ ፊት አይገባም የሚል ቆሞ ምንም እምነት የሌለው ከታንክ ፊት እየቆመ አልነበር እንዴ ሌላ ሀገር? ይሄ ሁሉ አሁን የሚርመሰመሰው የሃይማኖት አባት ያኔ የት ጠፍቶ ነው? መሸሸጊያ እናጣ ነበር እኮ። ድንገት ግርግር ከተነሳ ሮጠን ቤተ ክርስቲያን ስንገባ ቤተ ክርስቲያን አሳልፋ ትሰጠን ነበር አይደል? ለነዛ ለወታደሮቹ ገብተው እነሱንም ይደበድቧቸዋል ነበር። የሃይማኖት አባት መደብደብ ወጉ ነበር፣ መሞትም ወጉ ነበር። ልጁ ሲገደልና ሲደበደብ ከማየት እሱ ቢደበደብና ቢወገር ወግ ነበር። የአንድ ሃይማኖት ግን እያየን ነው። የለም፣ ወፍ የለም ይላሉ ዱርዬዎቹ። እውነት ነው፣ ወፍ የለም።
ይሁን እንግዲህ በዘመን የተመለከተ የምንገኘውና ትልቅ መልእክት ነው። አሁን ላይ አባቶች እንግዲህ እነሱ ከሚሞቱ፣ እነሱ አልፎ ፊት ለፊት ከሚቆሙ መንጋውን ወይም ደግሞ በጎቹን አሳልፈው ለተኩላ ቢሰጡ የሚሻላቸውና የሰጡም አባቶች ናቸው በብዛት የምንመለከተውና ብፁዕ አባታችን አቡነ ሉቃስን እንግዲህ ያስለቀሳቸው አንድ የታችን ጥያቄ ሀሳብ አለ በትናንትናው ውይይት ላይ፣ እስቲ እንመልከት።
በጣም ስሜታዊ ሆኛለሁ። ለሌላ ሰው አስተላልፉት። እኔ በጣም አልቻልኩም። የሰናይት ንግግር ከልቤም አልፎ በደም ስሬ ሁሉ ተላልፏል። ንስሐ ሰጥታኛለሽ ልጄ፣ እድሜሽን ከፍ ያድርገው። ለኢትዮጵያ የቆምሽላት የተናገርሽላት እናት በጣም ስሜታዊ ስላደረግሽ ምን እንደምናገር አልችልም። አሁን ከይቅርታ ጋር ሌላ ሰው ጋብዙልኝ፣ በኋላ አመጣለሁ። እግዚአብሔር ገስጾናል፣ ጥሩ አድርጎ ነግሮናል። ከዚህ በላይ ምን ትፈልጋላችሁ? ካህናት፣ አባቶች፣ ወንድሞች፣ ከዚህ በላይ ንግግር፣ ከሰናይት ንግግር በላይ ምንድን ነው የምትጨምሩበት? ምንድን ነው የሚሰራው? እኔስ ምንድን ነው የምናገረው? የእግዚአብሔርን ስራ ገስጻናለች፣ በሚገባ ነግራናለች። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ።
አባቶችን ለይተን እንወቅ። ሲኖዶሱ እንዲህ ብሏል፣ ምን እናድርግ? ጳጳሱ እንዲህ ብሏል፣ ምን እናድርግ ከሚል ነገር እንውጣ። ጳጳሱ እንዲህ ብሏል የምንለው ጳጳስ የትኛው ጳጳስ ነው? ስለ ሞታችን የቆረቆረው፣ ስለ ቤተ ክርስቲያናችን መፍረስ የተቆጨ፣ እኔ ለቤተ ክርስቲያን ራሴን ሰጣለሁ የሚል ጳጳስ ካለ አዎ እንቀበላለን፣ እንከተላለን፣ ሕጉን እንፈጽማለን። ግን ከአስገዳያችን ጋር ሆኖ እያስገደለን ያለን ጳጳስ እውነት በትልቅነታቸው በእድሜያቸው እናከብራቸዋለን። እንደ ሃይማኖት አባት እኔ በግሌ አልከተላቸው። አቋም መውሰድ አለብን። ሲኖዶስ የምንለው ስብስብ፣ የአባቶች ስብስብ በእውነት አንድ ቀን ለሞቱት ሰዎች አንድ መስመር ሐዘኔታ ገልጾልናል ወይ? ሲኖዶሱ እንዲህ ካለ ምን እናድርግ የሚል ምዕመናን ሲኖዶስ አለ ወይ ዛሬ? ስለዚህ ይህንንም እያስተዋልን እንራመድ። እስከ መቼ በደሃ ደስታ የደሃን ደስታ ቀምተን እስከ መቼ እንደምንስቅ አላውቅም።
ልብሳቸውን ቀምተን እስከ መቼ እንደምንለብስ አላቅም። እስከ መቼ በደሃ ሞት ላይ ቆመን እስክታ እንደምንወርድ እኔ እግዚአብሔር ይወቀው። እኔ አላቅም። በእውነት እኔ ተቃጥያለሁ፣ ነድጃለሁ። እኔ ይሄንን እያረኩ ነው እያልኳቸው አይደለም። እንተባበር፣ ሞታቸው ላይ እስክታ እንውረድ እባካችሁን። በ group ልብስ እያሰፋን በአስክሬናቸው ላይ እስክታ እልልታ እንበል፣ በረሃባቸው ላይ ምግብ አንድፋ። እባካችሁን አንድ ላይ ሆነን ሴቶች ቢያንስ ባሎቻቸው ለሞቱባቸው የካህን ሚስቶች ልጆች እንቁም። ያኔ ስንጸልይ እግዚአብሔር ይሰማናል። የወንጌልን ቃል በፍርድ ቀን የምንጠየቀውን ቃል አሁን ለሞቱት ወገኖቻችን ቆመን ከማይረባ ከዓለማዊ ስኬት ብለን ከቆጠር ነው ነገ እግዚአብሔር በጥቅሻ አውሎ ንፋሱን አምጥቶ በአንድ ደቂቃ በሰከንድ ድምጥማጡን አውጥቶ እልም ለሚያረገን ሀብት ንብረት ብለን ድሃዎችን እርቃናቸውን አርገን እኛ እንደዚህ አንሁን። እባካችሁን ይህንን እጠይቃለሁኝ በእግዚአብሔር ስም። ይህንን ለእናቶች
ግን ምዕመናን ራሳችሁን ነጻ አታድርጉ። ለጳጳሳት ዋና እንቅፋት የሆናችሁብን ምዕመናን ናችሁ፣ ገንዘብ በመስጠት። ይህን ገንዘብ እንዳትሰጡ ቃሌን የምትሰሙ ሁሉ በአሜሪካ እየመጡ ሁሉ ገንዘብ አምጡ ለሚሏችሁ አሳፍራችሁ መልሷቸው። በእግዚአብሔር ስም ይዣችኋለሁ እንደ ወገኖች። እናንተ ናችሁ እንዲህ አድርጋችሁ ያባለጋችኋቸውና ለዚህ ሁሉ ክፉ ስራ እንዳይመሰክሩ እውነት እንዳይናገሩ የምታደርጓቸው እናንተ ናችሁ። ይህን ገንዘብ ላማኝ ሁሉ አስቁሙልን። በቤተ ክርስቲያን ቤተ ክርስቲያን እየፈረሰች ቤተ ክርስቲያን እናንጻለን ይላሉ። ውሸት ነው ይሄ። እንዴት ብሎ ነው? በመፍረስ ጊዜ ምንድን ነው የሚሰራው? አንድ ተሐድሶ አድርጎ እንደገና ሐድሶ ህንጸታ ነው እንጂ የሚደረገው አዲስ ስራ ምኑ ነው የሚሰራው? እና ይሄ ሁሉ አስቸጋሪ ነው። እና ያን ሁሉ ተመልክታችሁ በእውነት ራሳችሁን ጠብቁልን አደራ እላለሁ። ይብቃኝ። ከዚህ ላይ እግዚአብሔር ይስጥልኝ።
ይኸው ነው እንግዲህ ብፁዕ አባታችን ዕድሜ ጤና ይስጥልን፣ እህታችንም ቃሎትን ያሰማልን። ትልቅ መልእክት ነውና ብዙ ጮኸናል፣ ተናግረናል። አባቶች ተናግረው ዝም አትበሉ፣ ኧረ ክርስቲያኖች ሞት እያለቁ ነው፣ ኧረ መንጋው ሞት እያለቁ ነው ስንል የሚመጡና የሚደረግ ወጥቶ እንግዲህ እኛ ርስት እያስመለስን ነው፣ ቦታ እያስመለስን ነው፣ ህንፃ እያስመረቅን ነው የሚል መልእክት ነው የሚተላለፍልን በጣም በሚያሳዝን ሁኔታና እግዚአብሔር አምላካችን ልቦናቸው ይመልስላቸው ከማለት ውጪ ምንለው ምንም ነገር የለም። እንግዲህ ስለዚህ ሰውዬ ትላንትና ከትላንት ወዲያም ቪዲዮ ሰርተን ነበርና ከትላንት ወዲያ የሰራነው ቪዲዮ ምንድነው መልእክቱ የሚል ነው። ትላንት ደግሞ መጥቶ ሲሳደብ ነበር፣ በውስጥ በኩል እየሰደበን ነበር። እናንተ ባንዳዎች፣ እናንተ እንደዚዎች የተለያየ የስድብ ማዕት እያወረድ ነበር። በጣም ብልግና ስድቦችም ማለት ነው። ተመልሳችሁ ቪዲዮ ማየት ትችላላችሁ። ዛሬም እንግዲህ ስድቡ ቀጥሏልና እስቲ መጀመሪያ የሚለው ተመልከቱት።
ንጥር ውጥር አባ አልገባኝም የእርሶ ሚስጥር አለ። አባ በረከቶት ይለፈኝ ይለፈኝ። ንቀት ነው ሙዚቃ ያልከፈቱት? ንቀት ነው ወይ ሙዚቃ ያልከፈቱት? እስቲ ንገሩኝ። አባ ምን አስበው ነው? ምን አስበው ነው አባ? አይ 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 ጊዜ አይ ጊዜ በቃ በእንዳንተ አይነቱ ነው እንግዲህ ኦርቶዶክስ ተዋህዶ የምትሰደበው። በእንዳንተ አይነቱ ነው እንግዲህ ሌሎች አባቶቻችን የሚናቁት በእንዳንተ አይነቱ ነው። ልንመዝናቸው ምናምን ዳር ዳር የምንለው አንቱ አንቱ ስል አክብሬ እንዳይመስልኝ።
ይሄ ወንድማችን እንግዲህ ቪዲዮ ሰርቶ ነበርና ይሄ ሰውዬ ማን ነው የሚል ነገር ከሚያገለግልበት ደብር ወይም ደግሞ ከሀገረ እሱ ከሚሰራበት ቤተክርስቲያን የደረሰ መረጃ አለ። እስቲ እሱ ሰምተን እንመለስ።
ከምዕመናን ጋር አፍ መካፈቶትን ትተው ቅድስት ቤተክርስቲያን እንደሾመቾት ቃለ እግዚአብሔር ለተራበው ምዕመን ቃለ እግዚአብሔርን ይስበኩ። በዚህ ንጥር ንጥር ውጥር ውጥር በሚል ሰውዬ ላይ በሰራሁት ቪዲዮ ላይ ራሳቸው ሰውየው inbox መጥተውልኛል። ከዛ በፊት ግን ያን ቪዲዮ ስሰራ አንዳንድ ኦርቶዶክሳዊ ኧረ መናፍቃን ናቸው፣ ኦርቶዶክስን ለማሰደብ የሚያደርጉት ነገር ነው፣ ኦርቶዶክስ አይደሉም። አንዳንዶች ደግሞ ኧረ ካቶሊክ ናቸው፣ እንደዚህ አይነት አለባበስ የለም ስትሉ ነበር። ባይሆኑ እኮ እኔም ደስ ይለኛል። ምክንያቱም ቅድስት ቤተክርስቲያንን እንደዚህ ከሚያሰድቡ ማለት ነው። ለማንኛውም እኚህ ሰውዬ አቡነ ሩፋኤል በሚመሩት የምስራቅ ወለጋ ሀገረ ስብከት ጸሐፊ ናቸው። የሰራሁትን ቪዲዮ አይተው inbox መጥተው የተመላለስነውን አሳያቸዋለሁ። ከዛ በፊት ግን ይሄ ቪዲዮ ለዚህ ሰውዬና ለብዙሃን እንዲዳረስ ስለምፈልግ እናንተ ኦርቶዶክሳውያን የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ ቅድስት ቤተክርስቲያን በእንደነዚህ አይነት አባቶች አትወከልም እያላችሁ comment ኡን አጥለቅልቁልኝ።
ከምስራቅ ወለጋ አንድ ኦርቶዶክሳዊ ወዳጄ inbox መጥቶ እንዲህ ብሎኛል። ለደህንነቱ ስል ስሙን ሸፍኘዋለሁ። ሰላም ቢንዬ፣ በመጀመሪያ ለእምነት ባለ ጥንካሬ በአንተ ደስተኛ ነኝ። አክብሮቴ ከፍ ያለ ነው። ሲቀጥል ወደ ጉዳይ ልግባና እኔ የኦርቶዶክስ እምነት ተከታይ ነኝ ከነቀምት። ለደህንነቴ ስል ነው በውስጥ የጻፍኩልህ። በመኪና ክላክስ የለቀከው ቄስ ለስሙ የምስራቅ ወለጋ ሀገረ ስብከት ዋና ጸሐፊ ሆኖ ከመጣው ሌቦች ጳጳሳት ጋር ራሱን የሾመና በነቀምት የሚገኙትን ቤተክርስቲያንን እየዘረፈና አገልጋዮችንም ይሁን ምዕመኑን መከራ እያሳየና በጾም ሰው ለማስቀደስ ወደ ቤተክርስቲያን ሲሄድ እሱ ወደ ምሳ የሚሮጥና ነገረ ስራው ሁሉ የፍንዳታ style ያለው ሰው ነው። ለበለጠው ነገር እስቲ የእሱን ቲክቶክ ጎብኘት አርግ። ገረመው 2127። ሌሎችም inbox ስለ ሰውየው አጭበርባሪና በቅድስት ቤተክርስቲያን ስር ሆኖ ቅድስት ቤተክርስቲያንን መቦጥቦጥ እንጂ ለምዕመኑ ወንጌልን እየሰበከ ምዕመኑን የሚሰበስብ አባት እንዳልሆነ፣ እንደውም ምዕመኑን ከቤተ ክርስቲያን ለማራቅ የሚጥር ሰው እንደሆነ ከዛው ከምስራቅ ወለጋ ተነግሮኛል። ለማንኛውም እኔን ስለተናገርከኝ ብቻ ሳይሆን ምዕመኑም እየተማረረብህ ስለሆነ የመጣሁት፣ ምክንያቱም ድርጊትህ ይናገራልና። Inbox መጥቶ የተመላለስነውን ላሳያችሁ። የሰራሁባቸው ቪዲዮ ስህተት ነው እንኳን ብለው ቢያምኑ ከቤተ ክርስቲያን አባት እንግዲህ የምጠብቁት inbox ምንድን ነው? ልጄ ምን አይነት ቪዲዮ ነው የሰራው? የመጀመሪያው text መሆን የነበረበት ይሄ ነበር፣ ግን ሌላ ነው። እናንተ text ኦቹን pause እያደረጋችሁ zoom እያደረጋችሁ በደንብ አንብቡት።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ምን ባያስደስተው ይህ ነው።
እንግዲህ እንዳያችሁት እንዳነበባችሁት ነው። ታዲያ እንደዚህ ግለሰብ ባጠፋው እንዴት ወደ ዘር እንደሚደበቁ እያያችኋቸው ነው አይደል? ይሄው በግለሰብ ጥፋት ወደ ማህበረሰብ የሚወስዱ፣ ወደ ዘራቸው የሚገቡ እንደዚህ አይነት ጋጥ ወጥ አባቶችም አሉ። እሳቸውም በተናገርኩት ወደ ዘር ለመውሰድ ነው የፈለጉት፣ ግን ለስሙ የቤተ ክርስቲያን አባት ናቸው። ለነገሩ ውስጦት ያለውን ጥላቻ ነው ያስተፋሁት። እርስዎ የኦሮሞ ማህበረሰብ አይወክሉም። ከምስራቅ ወለጋ የኦሮሞ ማህበረሰብ ነው እየተበደልን ነው እያለ inbox የሚያደርሰኝ። ስለዚህ በዘር አይደበቁ። በቅድስት ቤተ ክርስቲያን ኪሶን እንደሚያደልቡ ሁሉ ምዕመኑን እዛው ምስራቅ ወለጋ እየሰበሰቡ ወንጌል ያስተምሩ፣ የተበተነውን ምዕመን ይሰብስቡ እንጂ ከቅድስት ቤተ ክርስቲያን ምዕመኑን ለመበታተን አይጋጋጡ። እርሶ እኔ ላይ ፖለቲካ በፍጹም አይሰሩም። ነግሬዎታለሁ። በድምፅም ልንገሮት ብዬ ነው። ቅድስት ቤተክርስቲያን የሾመችዎት እርሶ ምዕመኑን እንዲያገለግሉ እንጂ እርሶ ምዕመኑ ላይ show እንዲያደርጉበት አይደለም። ስለዚህ አርፈው ወንጌሎትን ያስተምሩ። አሁንም አላርፍም ካሉ ከዛው ከምስራቅ ወለጋ ብዙ ኦርቶዶክሳዊ ወንድም እህቶች፣ ወዳጆች ስላሉኝ ብዙ መረጃዎች እየሰበሰብኩ ነው። ስለዚህ አርፈው ቢቀመጡ ይሻልዎታል። ከምዕመናን ጋር አፍ መካፈቶትን ትተው ቅድስት ቤተክርስቲያን እንደሾመችዎት ቃለ እግዚአብሔር ለተራበው ምዕመን ቃለ እግዚአብሔርን ይስበኩ፣ አገልግሎቱን ያርጉ፣ ቅዳሴ አያቋርጡ። ይሄ ንጥር ንጥር ውጥር ውጥር የሚሉትን ትዕቢቶትን ትተው እዛው ቃለ እግዚአብሔር ለተራበው ምዕመን ቃለ እግዚአብሔርን አስተምሩት፣ ወደ ቤተ ክርስቲያን ሳቡት። አንድ እንዲያውቁ የምፈልገው ነገር ምን እንደሆነ ያውቃሉ? እኔ በማተቤ የማልደራደር፣ ምንም ነገር የማልፈራ ድንቅ ኦርቶዶክሳዊ ነኝ። መቼም መቼም ካላረፉ አልፋታዎትም። እንደ እርሶ ስራ ቢሆንማ እርሶን አንቱ ማለት ሳይሆን አንተ ብዬ ነበር ማውራት የነበረብኝ። ለዛሬ ግን አክብሬ አስጠነቅቆታለሁ።
እንደሰማችሁ ነው እንግዲህ እንደዚህ አይነት አባት ነው አሁን እየመራ የሚገኘውና ያው የአቡነ ሩፋኤል ሀገረ ስብከት አባት ናቸው፣ እዛ የሚያገለግሉ ናቸውና ያለው ነገር በጣም የሚከብድ ነገር ነው አሁን እየተመለከተ የምንገኘው። የጥያቄ ነው ያነሳ ነው። ምንድነው መልእክቱ? እኛ አባት እንደዚህ መሆኑ ጥቅሙ ምን መልእክቱ ምንድን ነው? እርሶ መኪና አሉት፣ በ guard ይሄዳሉ፣ እንደዚህ ዝንጥ ዝንጥ እያሉ ውጥር ውጥር እያሉ ይሄዳሉ። ሌሎች 40 ዓመት፣ 20 ዓመት፣ 30 ዓመት በገዳም ውስጥ ቁጭ ብለው ወንበር ዘርግተው የተማሩ አባቶች ግን ያለ ደሞዝ እየሰሩ ነው የሚገኙት። እርሶ ሲመለከቱ ምንድን ነው የሰዎች የሚሰማቸው? ቅዱስ ዮሐንስ አፈወርቅ ይናገራል። አንተ የሆነ በቃ ምንድን ነው ልብስ ወደማይለብሱ ሰዎች እየሄድክ ከሆነ ወይም ደግሞ አሪፍ ነገር የማይለብሱ ወደ አሪፍ ነገር ወደማይለብሱ ሰዎች እየሄድክ ከሆነ አሪፍ ልብስ ለብሰህ መሄድህ እግዚአብሔርን ያሰድበዋል ይላል ያ ነገር። ምክንያቱም ያ ሰውዬ እግዚአብሔር ለሱ እንደዚህ አድርገህ ለኔ ምን ለምን ብሎ ያማራልና ብሎ ይናገራል። እና ቅስፈት ነው ለኛ የሚሆነው። ስለዚህ አንተ እንደዚህ ውጥር ውጥር እያልክ መኪና እየነዳክ ዘፈን ውስጥ ከፍተህበት እንደፈለክ ስትወጣጠር 40 ዓመት ተምረው ምንም ምንም በቃ ምንም ስራቸው ምንም ደሞዝ አይቶ የማያውቁ እንደው የሚገፉ አባቶች አሉ፣ ካህናቶች አሉ፣ በቅርብ የምናውቃቸው ጭምር ማለት ነው። ለነሱ መልእክቱ ምንድን ነው? ለምን እግዚአብሔር እንዲያማሩ ታደርጋቸዋለህ?
የሚል ነገር ጠየቅ ነው። ይሄ ስንጠይቅ ነው በውስጥ በኩል መጥተው ነፍጠኞች፣ ፋኖዎች፣ እንትኖች ትጠፋላችሁ፣ እናጠፋችኋለን፣ ተዘጋጁ፣ ጠብቁ እያለ የሚሳደበው። ለዛ የብልግና ስድብ ቃሉ መጠቀም አልፈልግም እዚህ ጋር እና በጣም የሚሰቀጥጥ ነገር ነው ይሄ ሰው የሚናገረው እና ከብሔር ጋር ማገናኘት እኔ ብሔርተኝነት ውስጣችሁ እንዳለ የምናውቀው አንዳንድ ሰዎች ነገሮችን ከብሔር ጋር ስታገናኙ ነው። እኛ ስለ እሬቻ ስናወራ፣ ስለ ዋቄፈና ስናወራ የኦሮሞ ጥላቻ የለብኝም። ኦሮሚያ ውስጥ ተወልጄ ኦሮሚያ ውስጥ ባልወለድም ኦሮሚያ ውስጥ ነው ያደግኩት። እድሜ ልክን እስከ ዛሬ ኦሮሚያ ውስጥ የኖርኩ ሰው ነኝ። Still ም ያለው ሰው ነኝና ምንም የምጠላበት ምክንያት የለኝም። የኦሮሞ ማህበረሰብ የማከብር የምወድ ሰው ነኝ። የኦሮሞ ማህበረሰብ ውሃ ስትለው ወተት አሳልፎ የሚሰጠው ሰው ነው፣ እናውቀዋለን። ትክክለኛው ማለት ነው። እንደ አንድ አይነት ግን እነሱ ራሱ አይወክልም ነው። በእነሱ በኦሮሞ ማህበረሰብ ውስጥ ቁጭ ብለህ ራስህን ሸፍነህ የምትነግር ሰው ነህ። Okay፣ በብሔር የምትነግሩ ሰዎች ናቸው እንጂ እነሱን አትወክሉም እናንተ ሙሉ በሙሉ። ስለዚህ ወደዛ ታስገቡ ነው። እኛ ስለ ኢሬቻ ስናወራ ብሔርተኛ፣ ኦሮሞን ጠልተህ ነው፣ አማራ እንደዚህ አትናገርም ነው ትላላችሁ። እንደዚህ አይነት ነገር የለብንም። እንደዚህ የምትሉ ሰዎች ራሳችሁ ብሔርተኛ ስለሆናችሁ ነው። ገና ስትጀምር የእኛም ቪዲዮ ስትመለከቱ ብሔርተኝነት ከውስጣችሁ መጣ፣ በውስጣችሁ ያደረጋችሁ ማለት እናንተ ብሔርተኛ ናችሁ ማለት ነው። በአጭሩ ይሄ ማመን አለባችሁ። ምክንያቱም እኛ እዚህ ጋር ስንናገር ቤተክርስቲያንን እያልን የምንናገር ነው፣ ቤተክርስቲያን የምንቆመው እንጂ ወይ ቤተክርስቲያን ትምህርት እንዳይነካ ነው የምንጥረው እንጂ የሆነ ብሔር ይዘን፣ የሆነ ጎጥ ይዘን፣ የሆነ ጥግ ጥግ ላይ ተወሽቀን አይደለም የተናገርን የምንገኘው። ስለዚህ እንደዛ አታስቡን። አንተም እንግዲህ የሰውዬ አዳን አላውቅም ምናምን ዝም በቁጭ አርፈህ ተቀመጥ። በየውስጡ እየመጣክ inbox ላይ እየመጣክ እንዳትሳደብ እፈልጋለሁ። ወደ መስቀል አደባባይ ጉዳይ እንሂድ። የሰማው ምንድን ነው? ሰምተን እንመለስ እስቲ።
የኢሬቻ በዓልን ለማክበር በቢሊዮን ብር መድቦ እየተንቀሳቀሰ የሚገኘው የብልጽግና መንግስት የመስቀል በዓል ከቤተ ክርስቲያን ቅጽር ውጭና ከመስቀል አደባባይ ውጭ በየሰፈሩ እንዳይከበር እየተሰራ ነው ተባለ። መስከረም 16ና 17 የሚከበረው በዩኔስኮ በዓለም ቅርስነት የተመዘገበው የመስቀልና የደመራ በዓል በሃይማኖት ስርዓትና ትውፊት በአደባባዮችና በአብያተ ክርስቲያናት ቅጽር ግቢ ከዛም አልፎ ህዝበ ክርስቲያኑ በየአካባቢው የሚያከብር ሲሆን የህዝብ ለህዝብ ግንኙነትና ብሔርን ሳይለዩ የሚያሰባስቡ እንዲህ ያሉ ክብረ በዓላቶችን እንደ ስጋት የሚቆጥረው የብልጽግና አገዛዝ ላለፉት ዓመታት በመስቀል አደባባይ ከሚገኘው ህዝብ ያልተናነሰ እስከ ታንክ ድረስ የታጠቀ ኃይል ወደ ከተማ በማስገባትና ተደጋጋሚ የሽብር ዜና በማሰራጨት ህዝቡ ወደ አደባባይ እንዳይወጣ ሲሰራ ከርሟል። ባለፈው ዓመትም የጋራ ግብረ ኃይል በተባለ ስብስብ ወንጀለኛ ካገኘው በድሮን ጥቃት ፈጽማለሁ በሚል የተሰጠው መግለጫ የወቅቱ መነጋገሪያ ነበረ። የብልጽግና አገዛዝ ለኢሬቻ በዓል በቢሊዮን የሚቆጠር ገንዘብ መድቦ ለማክበር ቅድመ ዝግጅት የጀመረ ሲሆን በአንጻሩ ለ2018 ዓ.ም የመስቀል በዓልን በየአካባቢው የሚያስተባብሩ የሰፈር ወጣቶች ቀድመው ተለቅመው እንዲታሰሩና በየሰፈሩ ባንዲራ፣ መስቀል፣ ደመራ መለኮስ አይነት ክንውኖች እንዳይከናወኑ ጫና እንዲፈጠር ወጣቶቹም በዓሉ ተከብሮ እስኪጠናቀቅ እንዳይለቀቁ አቋም መያዙ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ከበዓሉ አስቀድማ የጋራ ግብረ ኃይሉ አባላት ጋር ለስብሰባ እንዲቀመጡ እንደተነገራቸው ምንጮች አሳውቀዋል። ስብሰባ የተጠሩበትን ምክንያት በዓሉ ብልጽግና በሚያዘጋጀው የመርሃ ግብር ቅርጽ መሰረት ብቻ እንዲያከብሩ መመሪያ ለመስጠት፣ ሰንበት ተማሪም ሆነ የሚገኘው ሕዝብ ምንም አይነት ባንዲራ እንዳይዝ፣ በመቋሚያና በከበሮ ላይም እንዳያስር፣ ምንም አይነት የመጽሐፍ ቅዱስ ጥቅስ በዓሉ ላይ መያዝም ማተምም እንደማይቻል፣ እስከ 11 ሰዓት ጨርሰው እንዲበተኑና መሰል ክልከላዎች ራሷ ቤተ ክርስቲያኗ በመግለጫ እንድከለክል መመሪያ ለመስጠት ነውም ተብሏል። ይህም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ ሳዊሮስ ተቀብለው ያስፈጽማሉ የሚል እምነት በብልጽግና መንግስት በመወሰዱ ነው ተብሏል። በተያያዘም ከመስቀል በዓል በኋላ በሚከበረው የኢሬቻ በዓል ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ህዝበ ክርስቲያኑ እንዳይገኝ ይቀሰቅሳሉ፣ በኦሮሚያ የሚገኙ ካህናትና ምዕመናን ብቻ ሲሄዱ ያወግዛሉ፣ እንዲህ ያሉ ኢሬቻን የሚቃወሙ አገልጋዮቻችሁ ላይ እርምጃ እንድትወስዱ የሚል መመሪያም ተሰጥቷቸዋል ነው የተባለው። ጠቅላይ ቤተ ክህነቱ ይህን ድርጊት ሊያስፈጽም ይችላሉ ወይ ብለን የጠየቅናቸው የውስጥ ምንጫችንም ከዚህ በፊት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሄኖክ የኢሬቻ በዓል ባዕድ አምልኮ ነው፣ ኢሬቻ የሚሄድ ኦርቶዶክሳዊ እንዳይኖር በማለት የኦሮሚያ ተወላጅ አገልጋዮችን ሰብስበው በይፋ በመቃወማቸው ብፁዕ አቡነ ሳዊሮስ ይህ ቅጂ ይዘው በብሔራዊ ደህንነት ቢሮ ኦሮሞ ጠል ጳጳስ አዲስ አበባ ላይ ምን ይሰራል ሲሉ ከሷቸው እንደነበር አንስተው ይህን መመሪያ የማይቀበሉበት ምክንያት የለም ሲሉ ገልጸዋል።
ይሄ ነው እንግዲህ አሁንም ቢሆን እኛ አስረግጠን የምንናገረው ነገር ኢሬቻ በዓል ሄዶ ከተመለሰ አንድ ሰው ቀኖና ያስፈልገዋል። ይሄን ማወቅ አለባችሁ። ምክንያቱም ነገሩ በዓል ሳይሆን ሃይማኖታዊ በዓል ስለሆነ፣ ስለዚህ አርፋችሁ ተቀመጡ እፈልጋለሁ። እናንተ ከፈለጋችሁ ሂዱ፣ ተጠራርጋችሁ መሄድ ትችላላችሁ። ግን ኦርቶዶክሲያን እንዳቀሰቀሱ ከዚህ በፊት ሰርተንበታል ማየት ትችላላችሁ። የሚቀሰቀሱ አውደ ምሕረት ዘርግተው ሰብስበው ጉባኤ ዘርግተው የሚያስተምሩ አንዳንድ አባቶችም መምህራንም ስላሉ ስላየንም ነውና አሁንም በምናገረው ነገር እናንተ መሄድ ትችላላችሁ ከፈለጋችሁ። እንደዚህ ይሄ ነገር የምታስተምሩ ሰዎች መሄድ ትችላላችሁ። ግን ምእመን እንዲሄድ አታርጉ። በማርያም እንደው በቃ በራሳችሁ ያችሁ እንደፈለጋችሁ ሁኑ። እዛው እግዚአብሔር ይጠይቃችኋል።
የመስቀሉ ጉዳይ ደግሞ ያው እንደሚታወቀው ነው። ከዚህ በፊትም እንግዲህ ባንዲራ እንዳይተሰር የሚከለከል ነው። አሁን ደግሞ የሰማ የምንገኘው እንግዲህ በየቤቱ ክርስቲያኖች እንግዲህ ከዛ ከተመለሱ በኋላ ያው ደመራ ተደርጎ የሚደረግ ነገር ነው። በቦኤ ላይ ስንመለከት ቤተክርስቲያን ይደረጋል፣ ቤት ቤትም ይደረጋል። ክርስቲያኖች አዲስ ዓመት ላይ እንዲሁም ሲደረግ አይቻለው። ሁሉም ቦታ የሆነ አንዳንድ ቦታ እነዚሁም መስቀልም ላይ እንግዲህ እዛ አክብሮ ሲመለሱ ክርስቲያኖች ቤታችን እንደምናከብሩ ሁላችንም የምናውቀው ነገር ነውና አሁን ደግሞ እሱ እንደማይችለው የሰማ የምንገኘው። እንደው ደግሞ አዲስ ነገር ያለው ደግሞ ባጅም ተዘጋጅቷል ነው የሚባለው። እንግዲህ ኦርቶዶክሲያን መታወቂያ ይዛችሁ ነው የምትገቡት። እሱን ያላየ ሰው መስቀል አደባባይ አይጋም፣ መስቀል አደባባይ አትታደም ገብተህ እሱ ነገር ካልያዝክ የሚል ነገር ነው የሰማነው። አናውቅም ዋና ዓላማው እንደሆነ ከጀርባ ያለው ነገር እንግዲህ የምንደርስበት ነው የሚሆነው። እግዚአብሔር እንግዲህ ጊዜ ይስጠን፣ እድሜ ይስጠንና ሰው ይሄን የሰማ የምንገኘው። እናንተ በዚህ ጉዳይ ምን ታላችሁ? እናንተንም ሀሳብ አስቀምጡበት።
አሁን ላይ please፣ አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው፣ ከዚህ በኋላ ማንም ሰው ድምፅ እንዳትሆኑ። በቃ አርፈህ ኑሮ ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤት ና፣ ስራህን ስራ፣ ወደ ቤት ጸሎትን አድርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ፣ የሚተች፣ ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔና አንተ አይደለም። እኔና አንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔና አንተ አይደለንም። አይመለከትንም። እኔና አንተ ውጤትም አምጥተን አናውቅም እስከዛሬ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ፣ ቅዱስ ሲኖዶስ ስራ አስኪያጅ አለ፣ ቅዱስ ሲኖዶስ አለ፣ ማህበረ ካህናት አለ፣ የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። አንተ አይመለከተም። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታል። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን። ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔና አንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ።
ይህ ሀሳብ እንግዲህ ብዙ ሰው የሚደግፈው ሀሳብ ነው። Personally እኔ ሙሉ በሙሉ የማልደግፈው ሀሳብ ቢኖር ይሄ ሀሳብ ነው። የወንድማችን ሀሳብ ለወንድማችን ለቃል ሀሳብ አከብረታለሁ፣ ግን አልደግፈውም። ወይም ደግሞ እሱ ይሄን ሀሳብ አልከተልም። ምክንያቱም የቤቴ ቅናት በላኝ ያለ አምላክ እንዴት የቤቴ ቅናት አልበላህም ብሎ መጥቶ እንደሚጠይቀ ስለማቅ ነው። እኛ ቤተክርስቲያን ላይ የሚመጣ ነገሮችን ለመከላከል defense ለማድረግ የአባቶች ትእዛዝ አንጠብቅም። ምክንያቱም ከዚህ በፊት የነበሩ አባቶች ቅድም ሰምተናል። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ የማንም ትእዛዝ ተቀብለው አይደለም ቤተክርስቲያን ሲሉ መስዋዕት የሆኑት። ይህ ማወቅ አለብን። ስለዚህ የሆነ አባት መጥቶ ሂድና ተዋጋ እስኪለኝ አልጠብቅም። ሂድ ተከላከል እስኪለኝ አልጠብቅም። መልስ መልስ እስኪለኝ አልጠብቅም። Okay፣ ከመጣ ይመጣ ይመጣል እንጂ እንደዛ አላረግም እኔ። ምክንያቱም የቤቴ ቅናት በላኝ ያለ አምላክ ነው ያለኝ፣ እሱን የማመልከው። እሱ ደግሞ እንዴት የኔ ቤት ቅናት አልበላህም ብሎ እንደሚጠይቀኝ ስለማምን ማለት ነው። በዚህ ጉዳይ ነው የማይሰጣ ምላሽ አለ፣ ሰምተን እንመለስ።
ቤተ ክርስቲያን አልወከለችኝም። በእኔ ምክንያት ቤተ ክርስቲያን ተሰድባ አንገቷን ደፍታ ከሆነ ከልብና ከእውነት ነው ይቅርታ የምጠይቀው።
እውነት ከልብ ነው። ከልብህ ከሆነ ያወራው ሁሉ እንደዚህ አይደለም የቤተክርስቲያን ውሉ። ቤተክርስቲያን ማገልገል ለቤተክርስቲያን መስራት በምድር እንደማይቀር ዘነጋኸው እንዴ ስደትና እስራት። እኛን ሰበብ አታርግ፣ ይቅርታ ጠይቀን አትጠቁምብን ጣት። አዳምም ሔዋንን ሰበብ ስላረጋት አልዳነም ከቅጣት። እኛ ደካማ ነን፣ ማን በርታ ሊል ነው የትኛው አማኝ? ነፍሳችንን ትተን ሆዳደር የሆንን ለስጋ ለማኝ። የኛ ምላስማ ይከስሃል ገና ይሰቀል እያለ እንኳን እንዳንተ አይነት ጌታን ሐዋርያት ክደውትስ የለ። ጻድቃን ሰማዕታት እነ አርሴማ ቅድስት ሕፃኑ ቂርቆስ ማን ወክሏቸው ነው? የትኛው ጳጳስ? እምነታቸው እንጂ ውክልና አይደለም ሰማዕት ያደረጋቸው። ሞትን የደፈሩት ገና በለጋቸው። የውክልና ውል ደሞዝ ነው እንጂ ጽድቅን አያስገኝም። ሰው ስለጳጳሰ ጌታን አያሞኝም። ሰበብ አያጸድቅም። በእኛ በሰነፎች በእኛ በከንቶዎች ስለማትደነቅ ወይ ጸንተህ ተሰዋ ወይ እንደኛ ውደቅ።
በቃ ይሄ ነው ነገር እና አላቅም። እኔ መምህራችን ዲያቆን ሄኖክ እንግዲህ በዚህ ጉዳይ ያስተላለፈው መልእክት አለ፣ ሰምተን እንመለስ።
ቤተክርስቲያንን አንተውም ከቶ የሚል መዝሙር ታውቃላችሁ። የራሱ የነህምያ ንግግር ነው። የአምላካችንን ቤት ከቶ አንተውም ማለት። አንዳንዴ በቤተክርስቲያን አገልግሎት ላይ በሚገጥም ፈተና ምክንያት ሰዎች frustrate አድርገን በቃ ከዚህ በኋላ አገልግሎቱ ይቅርብኝ፣ እግዚአብሔር እስካሁን ያገለገልኩትን ይባርክልኝ፣ በቃ ሞክሬያለሁ፣ መቼስ ከአንድ ሰው ከዚህ በላይ እግዚአብሔር አይጠብቅም፣ አሁን በሰላም እንደ ማንኛውም ሰው እኔ ምን አጨቃጨቀኝ አይነት ስሜት ይሰማናል። ስንቴ መሰላችሁ? እኔ ስንቴ እንደዛ አስቤያለሁ። እርግጠኛ ነኝ እናንተም ስንቴ አስባችሁ። ሰይጣን አገልግሎት እንድንተው ማረገው ነገር የለም። ይለምነናል። አንተ በቃ እስካሁን የሰራችሁት አይበቃችሁም? አንቺ አሁን በቃ ሰበካ ጉባኤ ነበር፣ ሰንበት በቃ አሁን ደግሞ ጸበል እየጠጣሽ መሄድ እንዲህ ሁሉም ሰው ጸበል ጠጥቶ እንዲሄድ ነው የሚፈልገው ሰይጣን። ሁሉም ሰው ጧፍ ሰጥቶ እንዲሄድ ነው የሚፈልገው። አገልግሎት እንዲቋረጥ ማለት ይፈልጋል። ስራ እሱ አገልግሎት ያቋረጠ አገልጋይ ስለሆነ ሰይጣን ማለት ነው። አመስጋኝ የነበረ የእግዚአብሔር ቅርብ አገልጋይ የነበረ እሱ ወድቆ ነው። ስለዚህ አገልግሎት ሲቋረጥ ደስ ይለዋል። እሱ ብቻውን ለምን ይቀራል? ሌላ አቋራጭ ይፈልጋል። አብሮ አገልግሎት ያቋረጡ ጡረተኞች ይፈልጋል። መንፈሳዊ ጎዳና ተዳዳሪዎች ይፈልጋል። በነገራችን ላይ ቤተክርስቲያን ውስጥ በጣም ብዙ መንፈሳዊ ጎዳና ተዳዳሪ አለ። ምንድነው ካላችሁ ሰበካ ጉባኤ አባል አይደለም፣ ሰንበት ትምህርት ቤት አባል አይደለም፣ የምንም ማህበር አባል አይደለም። አገልግሎት ላይ የማይሳተፍ ማለት ነው። ግን ሀሳብ የሚሰጥ፣ ሁሉ ላይ ትችት የሚያቀርብ። ምን ሆነው ነው እንደዚህ የሚያደርገው? አሁን እንደዚህ ማድረግ ነበረባቸው። ቤተክርስቲያን አሁን በዚህ ጉዳይ ዝም ማለት ነበረባት ይላል። አንተ እኮ ነው ቤተክርስቲያን። ማን ነው ቤተክርስቲያን?
ይሄ ነው እንግዲህ እና like ራሳችሁን እኔ እንዴት እንዳሰባችሁት አላውቅም። እነዚህ አይነት ሰዎች እነ ወንድማችን ያለታና ወንድማችን ልተቃል ሌሎቻችሁም እንግዲህ አንሰራም ካሁን በኋላ ይቅርታ ብላችሁ ብዙ ቪዲዮ አጥፍታችኋል፣ አይተናል። ብዙ ቪዲዮ አጥፍታችኋል። እንዲሁም ጭራሽ መታችሁ የከተማችን ከንቲባ ይቅርታ፣ የእንትና እንትና ጠቅላይ ሚኒስትር ይቅርታ ስትሉ ነበር። አንዳንድ ሰዎች እያየናችሁ ነበርና መጀመሪያ አምናችሁበት ከተናገራችሁ ምንድነው የሚጨንቃችሁ ታዲያ? Okay፣ አባት ተናገረና እኮ መታሰር አይቀርም እኮ። አባት ስለተናገረ እኮ ስለተናገረ ስላልተናገረ የምታገኘው በረከት እኮ አይቀርም። አንተ ባይናገርም ታገኛለህ፣ ቢናገርም የምታገኘው ጋር አይቀርብም። ስለዚህ በቻለኩ አቅም ድምፅህን ማሰማት ነው ማስተጋባት ነው እንጂ ቤተክርስቲያን በእኛ ዘመን እንደዚህ ስትሆን እኛም ጭነ ዝም ስንል ጭራሽ የባሰ አዘቅት ውስጥ ነው የምንገባ። ጭራሽ የባሰ አዘቅት ውስጥ ነው የምንገባ። የራሳችን እርምጃው ስላለብን በሱ መወያየት ነው ያለብን እንጂ አይ አናገለግልም ካሁን በኋላ ቤተክርስቲያን ድምፅ አንሆንም፣ ድምጻችን አናሰማም የሚያስብል ነገር አለ። Of course 101% እንደዛ የሚያስብል ነገር ነው አብዛኛው ሲጀምር አሁን የምንመለከተው እኛም እናንተም ስንመለከት ግን already አልም አላልም ምንም ለውጥ ስለሌለው በራሳችን ቤተክርስቲያን እየደገፍናት ቤተክርስቲያን ጎን ቆመን ብንጓዝ መልካም ነው ብዬ አስባለሁ።
ብዙዎች በአንገታቸው ማተብ ያጠለቁ በፍቅራቸው ፍቅሯ ያልዘለቀ ይህንን ወንድም ይወገር ይሰቀል ሲሉ ተሰምተናል። የእናንተ ምስክርነት አያስፈልግም ይህንን ልጅ ለማሰር፣ ምክንያቱም እንኳን ዘንቦብሽ ስለነበረ በቤተ ክርስቲያን ጎን የተሰለፉ፣ ስለ እመብርሃን የመሰከሩ፣ ስለ መድኃኔዓለም የተዋጉ፣ ስለ ቅድስት ቤተ ክርስቲያን ያላንቀላፉ መጨረሻቸው እስር ነው፣ ምንም ጥርጥር የለውም። ስለዚህ ቀድሞም የሚታወቅ ነው። በነገራችን ላይ የነገር መገጣጠም ሆነብኝ። የዛሬ ዓመት ብሩክ መስከረም 7 ቀን ነው ትላንትና በፖሊስ ቁጥጥር ስር የሆነው። የዛሬ ዓመት ደግሞ 2017 መስከረም 6 ነበረ በፖሊስ ቁጥጥር ስር የሆነው። በጣም የሚያስገርመው የሚያስደንቀው ነገር የዛሬ ዓመት የመስቀል በዓልን ለማክበር በአካባቢው አቃቂ አካባቢ ያለውን ወጣት አስተባብሮ ዝማሬ አሰልጥኖ ማህበረሰቡ በአካባቢ ደመራ የሚደመርበትን በልዩ ሁኔታ እጅግ በሚያስገርም መልኩ ሚዲያዎችንም ተጠርቶ በልዩነት መስቀልን ለማክበር ከሰፈር ወንድሞቹ ጋር ከክርስቲያን እህቶቹ ጋር እናቶቹ ጋር እየተሰባሰበ ባለበት ሰዓት ያንን ደመራ ላይ እንዳይገኝ በማለት መስከረም 6 ቀን በፖሊስ ተይዞ እስር ቤት ነበረ የነበረው። ምንም አዲስ ነገር የለም ማለት ነው። በአንገታችሁ ማተብ ያሰራችሁ ይታሰር ብላችሁ ስለመሰከራችሁ ከመናፍቃኖቹ ጋር ስለቆማችሁ አይደለም።
Actually መቼ የተፈታበትን ጊዜ አናስታውሰው። መሰረት ነው። አንድ ቀን ዘግየት ብሎ በአመቱ አንድ አመት አንድ ቀን ዘግየት ብሎ ታሪክ ደግሞ ራሱን ሲደግም በጣም በሚያስገርም መልኩ ትላንትና በፖሊስ ቁጥጥር ስር ውሏል። የባለፈው አመት መስከረም እስኪያልፍ እንትን መስቀል እስኪያልፍ ነበር የታሰረው። የዘንድሮ ምን እስኪያልፍ እንደሆነ አላወቅንም። በጣም የሚያስገርመው ነገር ወንጀል የሰራ ሰው በመጀመሪያ፣ ሁለተኛ ወንጀል የሰራ ሰው፣ ሶስተኛ ወንጀል የሰራ ሰው እያለን ልንሄድ እንችላለን። ከተሰራ እንኳን በመጀመሪያ እንደው እንደ ህሊና እንኳን የወንጀሉ መነሻ ማን ነው ብሎ ነው መፈተሽ የነበረበት። በመጀመሪያ ከሆነ እንኳን የ70 ሚሊዮኖችን እናት የቀደደችን ሴት ቢያንስ ከ15 ቀን በላይ ታግሶ 10 ቀናት ሙሉ ግን ለምን ብሎ የተናገረውን ወጣት አፍኖ መውሰድ ለሱ በረከት ነው። ምንም ጥርጥር የለውም። እግዚአብሔር በሚያውቀው በእውነት ነው የምላችሁ። ምንም የሚያስደንቅ ባለቤቱም ጠንካራ ናት። በሚያስገርም መልኩ ዘንበል ያለበት ጊዜ ስለሆነ ተመልሶ እስኪቀና፣ ልጆች ብለው የሚፈልጉ አባቶች እስኪገኙ፣ ቤተ ክርስቲያንን ብለው የሚሟገቱ የቤተ ክህነት ቅጥረኞች እስኪቆሙ ልጆች የሚገባው መስዋዕትነት እየከፈለን እንሄዳለን። ዋጋችን ከሰማይ ነው፣ እስራታችን በምድር ነው ማለት ነው።
ቪዲዮአችን ይህን ይመስል ነበር። ያው የተማራችሁበት፣ አዲስ ነገር ወስዳችሁበት፣ መረጃም እንዳገኛችሁበት አልጠራጠርም። ያላችሁን ሀሳብ comment ላይ አስቀምጡልኝ። ቀጣይ አዲስ መረጃ ካለ ይዤላችሁ የምቀርብ ነው የሚሆነው። Like፣ share፣ subscribe ማድረግ እንዳይረሳ። ጸሎት ማድረጋችሁን አትርሱ። ወንድማችን ብሩኬ ቸር ቆዩልኝ።